ሰላም ጤና ይስጥልኝ ተመልካቾቻችን፣ ይህ ዋልታ ቴሌቪዥን ከኢትዮጵያ ሲቪል ሰርቪስ ወይም ከፌዴራል ሲቪል ሰርቪስ ኮሚሽን ጋር የሚያዘጋጀው ሳምንታዊ ፕሮግራም ነው። በያላችሁበት ሰላማችሁ ይብዛ ብለናል። ባለፈው ሳምንት በተለይም ደግሞ የስራ ብቃት ማረጋገጫን ከተለያዩ እንግዶች ጋር ቆይታ ማድረጋችን ይታወቃል። በዛሬው ሳምንታችን ደግሞ ለእናንተ ልናደርስ የወደድነው ምቹ የስራ ቦታን እንዴት መፍጠር ይቻላል፣ እንዴት ማስተካከል ይቻላል፣ ጥቅሙስ ምንድን ነውና ሌሎችንም ጉዳዮች በዚህ ላይ እንዳስሳለን። ለዚህም እንዲሆን ደግሞ ባለሙያዎችን እዚህ ዋልታ ስቱዲዮ ጋብዘናል። እንግዶቼ እንኳን ደህና መጣችሁ ብያለሁ። ጎሽ ደስ ብሎኛል ስላገኘኋችሁ። ወደ ጉዳያችን ከመግባታችን በፊት እስቲ እያንዳንዳችሁ ራሳችሁን በማስተዋወቅ እንጀምር አይሻልም?
ይሻላል።
ከእርስዎ ልጀምር።
እሺ። መሐመድ ሰይድ እባላለሁ። በፌዴራል ሲቪል ሰርቪስ ኮሚሽን የመንግስት አገልግሎት ዘርፍ ዳይሬክተር ጄኔራል።
እጅግ አድርጌ ነው የማመሰግነው። እሺ።
እሺ፣ እኔ ጌቱ ንጉሴ እባላለሁ። በኢፌዴሪ ሲቪል ሰርቪስ ኮሚሽን የተቋማት ልማት ዳይሬክተር ነኝ።
እጅግ አድርጌ ነው የማመሰግነው። የዛሬው አጀንዳችን የሚሆነው የምቹ የስራ ቦታ በኢትዮጵያ ተለምዷል ወይ ስንልስ ምን ማለት ነው የሚለውን ወደ እንግዶች ጥያቄው መልሳለሁ። እናንተም ይህንን ነገር በየቤታችሁ ሆናችሁ ምን ማለት እንደሆነ ኢትዮጵያ ውስጥ አለ ወይ የሚለውን ጭምር እንድታገናዝቡት እየጋበዝኩኝ፣ ከዚህ ባለፈ እንግዶች በዚህ ጉዳይ ላይ የሚያብራሩትን እንድትከታተሉ አሁንም በድጋሚ ጋብዛለሁ። ወደ አቶ መሐመድ ወደ እርስዎ ልምጣና ምቹ የስራ ቦታ ማለት ምን ማለት ነው?
ምቹ የስራ ቦታ ወይም የስራ አካባቢ ስንል ተቋማት ወይም አገልግሎት ሰጪ የመንግስት ተቋማት በአዋጅ የተሰጣቸውን ተልዕኮ ለማሳካት ወይም ለተገልጋዮች ቀልጣፋና ጥራት ያለው አገልግሎት ለመስጠት የሚያስችል አጠቃላይ ቅድመ ሁኔታ ነው መመቻቸት ያለበት፣ መኖር ያለበት ይህን ተልዕኳቸውን በውጤታማነት ለመፈጸምና በተገልጋዩና በአገልጋዩ መካከል ያለውን ግንኙነት፣ በአገልግሎት አሰጣጥ ሂደት ውስጥ ያለውን ግንኙነት ሊያሳልጥ የሚችል፣ ውጤታማ ሊያደርግ የሚችል ምቹ የስራ ቦታ አካባቢ ነው። እንግዲህ ምቹ ማለት ለአገልግሎት ሰጪውም ለተገልጋዩም የተመቸ ማለት ነው። ተቋማቱም ተልዕኳቸውን ለማሳካት የሚያስችላቸው አገልግሎት ፈላጊው ወይም አገልግሎት ተቀባዩም የሚፈልገውን አገልግሎት በቀላሉ ማግኘት የሚያስችለው፣ በቀላሉ ብቻም ሳይሆን ጥራት ያለውና ቀልጣፋ አገልግሎት ማግኘት የሚያስችለው አጠቃላይ የተቋማት ነባራዊ ሁኔታ ወይም አጠቃላይ የተቋማት አውድ ነው። ይሄ ምቹ የስራ አካባቢ ማለት ባጭሩ።
መልካም። እንደው ከእሱ ላይ እንዲጨምሩልኝም ጭምር ነው። የምቹ የስራ ቦታ ስንል እንግዲህ እሳቸው ላይም ሀሳቡን መጨመር ይችላሉ። መገለጫዎች ውስጥ ምንድን ናቸው?
ጥሩ፣ አቶ መሐመድ ምናልባት በሚገባ ገልጾታል። ምቹ የስራ አካባቢ መፍጠር ማለት ወይ ደግሞ ምቹ የስራ ቦታ ማለት በራሱ ምንድነው? ዋናው ነገር ቅድም አቶ መሐመድ ያነሱት ተቋማት ሲቋቋሙ የተሰጣቸው ተግባርና ኃላፊነት አለ። ያንን ተግባርና ኃላፊነቱን ለሰጣቸው አካል፣ ህዝብን ወክሎ የሰጣቸው አካል ለህዝብ የሚያደርሱበትን ቅድመ ሁኔታ ማመቻቸት ማለት ነው የስራ ቦታቸው ላይ። ይሄን ሲያደርጉ ለምሳሌ በተቋም ውስጥ ያለ መሪ፣ በተቋም ውስጥ ያለ ሰራተኛ የመጨረሻ አቅሙን አሟጦ እንዲጠቀም ሁኔታዎችን ማመቻቸት ነው። እንዲያገለግል ሁኔታዎችን ማመቻቸት ነው። አሟጦ የተሰጠው ዓላማ አለው። ያ ተቋም የተቋቋመበት ዋና ዓላማ አለው። ሰራተኛው፣ መሪው እዛ ሆኖ የተቀጠረበት ዋና ዓላማ አለው። እሱን እንዲተገብር፣ እሱን እንዲፈጽም የማድረግ ቅድመ ሁኔታዎች ናቸው ማለት ነው። ይሄ ሲሆን ተገልጋዩም ይመጣና አንድ ተቋም ሲሄድ የት ጀምሮ የት እንደሚጨርስ ጉዳዩን አስቀድሞ ያውቃል ማለት ነው። ስለዚህ ይሄን ሁኔታ መፍጠር ነው ማለት ነው። ስለዚህ ወደ ሁለተኛው ሀሳብ ሲሄድ ምንድን ነው መገለጫው ላልከኝ ነገር፣ በተቋማት ውስጥ ምቹ የስራ ሁኔታ ቦታ አለ ማለት የመንግስት አገልግሎት ዘርፉ ቀልጣፋ ነው ማለት ነው። ተገልጋይ የጠየቀውን ያገኛል። ማግኘት ብቻ አይደለም፣ ለአገልግሎት ከቤቱ ሲወጣ ማጋ እንደሚሄድ፣ ምን ያህል ደቂቃ እንደሚቆይ አስቀድሞ ያውቃል። መገለጫው አንዱ ይሄ ነው። ከቤት ሲወጣ ይጨርሱልኝ ይሆን፣ ይሳካልኝ ይሆን እያለ ከወጣ ያንን ቤት ነው የሚገልጸው ማለት ነው። የሚሄድበትን ተቋም ነው የሚገልጸው ማለት ነው። ስለዚህ አንዱ መገለጫው አገልግሎቶች በታሰቡት ልክ ይሰጣሉ። በማን አንደበት? በተገልጋዩ አንደበት፣ ጉዳዩን የጠየቀው አካል ወይ ደግሞ በምን ልግለጸው፣ ለእኛ ደሞዝ የሚከፍለን እኛን የሚያሰራን አካል እኔ ጋር መጥቶ አገልግሎት ሲጠይቀኝ መቼ ጀምሮ መቼ እንደሚጨርስ በምን አይነት ጥራት እንደሚያገኝ ያውቃል ማለት ነው። አንዱ መገለጫው በዚህ መልክ ማየት ይቻላል ማለት ነው።
እጅግ አድርጌ ነው የማመሰግነው ለሰጣችሁ ማብራሪያ። በኢትዮጵያ አውድ ላይ ሆነን እናውራ። የተቋማት አገልግሎት አሰጣጥ ከዚህ ከምቹ የስራ ቦታ ከመፍጠር አንጻር እንዴት ታዩዋቸዋላችሁ? እንዴት ትገመግሟቸዋላችሁ? ከዛ ባለፈ እውነት ኢትዮጵያ ውስጥ ምቹ የስራ ቦታ መፍጠር ይቻላል ወይ?
ምቹ የስራ አካባቢ ሰፋ አድርገን ልናነሳው እንችላለን። በርካታ መገለጫዎች አሉት። እንግዲህ ይሄ ምቹ የስራ አካባቢ ባህሪያቱ ወይም የሚገለጽባቸው ባህሪያት ውስጣዊ ሊሆኑ ይችላሉ፣ ውጫዊ ሊሆኑ ይችላሉ፣ ተፈጥሯዊ ሊሆኑ ይችላሉ፣ በአንድ ተቋም ውስጥ ማለት ነው። ሰው ሰራሽ ሊሆኑ ይችላሉ። የነዚህ መስተጋብር ነው የአንድን የስራ ቦታ ለአገልግሎት ሰጪውና ለሰራተኛው ምቹ ነው ምቹ አይደለም ብለን የምንበይነው ከነዚህ ነባራዊ ሁኔታዎች በመነሳት ነው። ስለዚህ ምቹ የስራ አካባቢ የሚገለጽባቸው በርካታ ነገሮች አሉ። የአየር ንብረት መስማማት ሊሆን ይችላል። የአየር ጸባይ መስማማት ሊሆን ይችላል። የስራ ቦታ ምቹ መሆን ሊሆን ይችላል። የቢሮ የውስጥ የሰራተኛ አቀማመጥ ሊሆን ይችላል። ለሰራተኛው የሚፈጠሩ አጠቃላይ ሰራተኛው ራሱን ዘና የሚያደርግባቸው አንዳንድ ሁኔታዎች በቀጣይ እንመጣባቸዋለን ሊሆኑ ይችላሉ። የሚያሰሩ መመሪያዎች ሊሆኑ ይችላሉ። አንዳንዴ በአንድ ተቋም ውስጥ አሳሪ የሆኑ ወይም ለሰራተኛው ምቾት የማይሰጡ ወይም ለተገልጋዩ ይህን ያህል ጥራት ያለውና ቀልጣፋ አገልግሎት ለማግኘት የማያስችሉ መመሪያዎች ሊኖሩ ይችላሉ። እነሱ በራሱ ምቹ የስራ አካባቢ ከመፍጠር አንጻር የራሳቸው የሆነ አዎንታዊም አሉታዊም ተጽዕኖ ሊኖራቸው ይችላል። በሰራተኛ በኩል ሰራተኛው እንዲተጋም እንዳይተጋም የሚያደርጉ የጥቅማ ጥቅም issue ዎች ሊሆኑ ይችላሉ። ማበረታቻ issue ዎች ሊሆኑ ይችላሉ። ማበረታቻ ስንል necessarily ደሞዝ ጭማሪ ማለት ብቻ ላይሆን ይችላል። የተለያዩ ነገሮች አሉ። በደሞዝ ጭማሪ መልክ የማይገለጹ፣ ገበያው የማይበላቸው፣ ነገር ግን ሰራተኛው ስራውን ቢያንስ ተረጋግቶ ሊሰራ የሚያስችሉ አንዳንድ ሁኔታዎችን በዛ በስራ ቦታ አካባቢ የሚፈጠሩ ሊሆኑ ይችላሉ። ከዚህ አንጻር በርካታ ነገሮችን ማንሳት እንችላለን። በርካታ መገለጫዎች አሉ። ለሰራተኛው ብሎም ለተገልጋዩ ለአገልግሎት ፈላጊው ምቹ የስራ አካባቢ ከመፍጠር አንጻር እንግዲህ ተገልጋይ ስንል የተለያየ ባህሪ፣ የተለያየ አካላዊም ሆነ ስነ ልቦናዊ ልዩነት ያለው ተገልጋይ ነው ወደ ተቋማት የሚመጣው። ምናልባት ከአካል ጉዳተኞች አንጻር ኋላ እናየዋለን። የማረፊያ ቦታ ማዘጋጀት፣ የህንፃዎቹን ምቹነት መጠበቅ፣ የስራ ክፍሎችን የአገልግሎት መስጫ የስራ ክፍሎችን አቅጣጫ ጠቋሚ በቀላሉ accessible እንዲሆኑ ማን ነው ተደራሽ እንዲሆኑ የስራ ክፍሎቹ አገልግሎት የሚሰጥባቸው ቦታዎች የት የት እንዲሆኑ በማን እንደሚሰጥ በግልጽ የማሳየት የመጠቆም እነዚህን እና በሰራተኛው በኩል ስንመጣም ሰራተኛው ስራውን በውጤታማነት እንዲፈጽም አገልግሎቱን በጥራት እንዲሰጥ የሚያስችሉ የግብአት አቅርቦቶች፣ የስራ ግብአት አቅርቦቶች እሱንም motivate የሚያደርጉ ትጋቱን የሚጨምሩ ምቹ ሁኔታዎችን መፍጠር እነዚህንና ሌሎችንም ሊያካትት ይችላል። ከዚህ አንጻር ኮሚሽኑ እየሰራቸው ያሉ በርካታ ስራዎች አሉ። ምናልባት በቀጣይ ልናያቸው እንችላለን፣ ልናነሳቸው እንችላለን።
መልካም። ግን እንደው እዚህ ላይ እንዲጨምሩልኝ ፈልጌ ነው። መፍጠር ይቻላል ወይ? ኢትዮጵያ ውስጥ ምቹ የስራ ቦታን መፍጠር ይቻላል ወይ?
አዎ ይቻላል ነው። እንደ ሲቪል ሰርቪስ ኮሚሽን ይቻላል ብለን ነው የምናስበው። የማይቻልበት ምንም መሰረታዊ ምክንያት የለውም። እስካሁን ይሄ concept ምናልባት በመመሪያ ብቻ የተቀመጠ፣ ምናልባት አንዳንድ ነገሮች ከመመሪያ አንጻር የሚቀመጡ ነገሮች በርካታ ነገሮች አሉ። ከአካል ጉዳተኞች አንጻር፣ ከሴቶች አንጻር የሚቀመጡ ነገሮች አሉ። ነገር ግን የነዚህ ገቢራዊነት እስካሁን ስታየው እንዲህ ሀገር ይህን ያህል ሲተገበሩ አታይም። ነገር ግን ተግባራዊነታቸው ጥያቄ ምልክት ውስጥ ያለ ነው። ይሄ ምናልባት ተግባራዊ ለማድረግ አቀበት ሆኖ አይደለም፣ የተቋማት ትኩረት ነው። ተቋማት ለውስጥ ሰራተኞቻቸውና ለተገልጋዮቻቸው ምቹ ሁኔታ በመፍጠር ተልዕኳቸውን በውጤታማነት ለማሳካት የሚያስችላቸውን መደላዲል መፍጠር ላይ ትኩረት አድርገው አለመስራታቸው የራሳቸው ውስንነት ይመስለኛል እንጂ የማይቻልበት ምንም ምክንያት የለም። አሰች ብዙም የሚጠይቀውም በጀትም የሚጠይቀው እንትን የለም። ቢጠይቅም ከዚህ በላይ ስራውን ለማሳካት አስቻይ ሁኔታ ነው። ይሄ ምቹ ሁኔታ መፍጠር ማለት ዋናውን ተልእኮህን ለመፈጸም አገልግሎትህን ተገልጋይህን ለማርካት ማሟላት ያለብህ ምቹ ሁኔታ ነው። ያን ባላሟላህበት ተገልጋይህን ማርካት የሚያስችልህ ምቹ ሁኔታ ሊኖር አይችልም እና በጀት እንዲጠይቅ አሰች ለዚህ ተገቢውን በጀት መመጀት ትኩረት ሰጥቶ አቅዶ መስራት ይቻላል ብለን ነው የምናስበው እንደ ኮሚሽን።
አዎ መልካም። እስቲ እዚህ ላይ አቶ ጌጡ እንዲጨምሩልኝም ጭምር ነው የፈለኩት። መገለጫዎቹን አንስተናል፣ መፍጠር ይቻላል ብለናል፣ ተፈጥሮም አይተናል። የተወሰኑ ተቋማት እንደ ማሳያ ልንላቸው የሚችሉ ብዙ ተቋማት አሉ። አሁን በተለይ ደግሞ ሚኒስቴር መስሪያ ቤቶች የሚባሉት የፌዴራል ሚኒስቴር መስሪያ ቤቶች እጅግ ዘመናዊ የሆነ የቀልጣፋ አገልግሎት የመስጠት ሂደት ጅማሮ ላይ ናቸው። አሁን ያው ሙሉ ነው ባንልም የተሻለ ነገር አለ ከዚህ በፊት ከነበረው። እንደው ጠቀሜታው ምንድን ነው? ምቹ የስራ ቦታ መፍጠር ከተገልጋይ አንጻር ስናየው፣ ከሀገር ጥቅም አንጻር ስናየው፣ አጠቃላይ ደግሞ ሁለንተናዊ ጥቅምን አገልጋዩንም ተገልጋዩንም ጨምረን እንደ ሀገር ስናስበው ጠቀሜታው ምን ያክል ነው ይላሉ እርስዎ?
አመሰግናለሁ። ምናልባት ይቻላል ወይ የሚለው ላይ ትንሽ ሀሳብ ልበልና ወደ ጠቀሜታው እመጣለሁ። ይቻላል የሚል እምነት ነው ያለኝ። አቶ መሀመድ በደንብ አንስተውታል። አንድ ነገር ግን መረዳት አለብን። ምቹ የስራ ሁኔታ መፍጠር ማለት በራሱ የመጨረሻ ውጤት አይደለም። ከመጀመሪያም ስናነሳ ነው የመጣ ነው። በራሱ የመጨረሻ ውጤት አይደለም። አሁን እንደዚህ አይነት thinking ኦችን ነው ማስቀረት ያለብን። እንደዚህ አይነት እሳቤዎች ውስጣችን ካሉ፣ ተቋም ውስጥ ካለ አደገኛ ናቸው። ምቹ የስራ ሁኔታ መፈጠር አለበት፣ እሱ አያጠያይቅም። ግን ለምንድን ነው የምንፈጥረው? ያን ምቹ የስራ ሁኔታ የምንፈጥርበት ምክንያቱ ምንድን ነው? እሱን ነው መመለስ ያለብን። እና ትልቁ ነገር mind shift ላይ መሰራት አለበት። ሲቪል ሰርቪሱ ላይ የአስተሳሰብ ለውጥ መሰራት መቻል አለበት። አንዳንዴ ብዙ ተቋማት እናያለን። አንተም እንዳነሳኸው የጀማመሩ ተቋማት አለ። ግን በዛ ልክስ የምንፈልገው አገልግሎት በዛ ልክ ነው ወይ? ቢሮ ከማደስ የዘለለ ነገር አለው ወይ? ሰራተኛን በጊዜ ስራ ቦታ ላይ እንዲገኝ ከማድረግ የዘለለ ነገር አለ ወይ? Face to face ከፊት ለፊት ሲገናኙ ከተገልጋይ ጋር የሚሰጠው አገልግሎት ምንድን ነው የሚለውን ነገር በደንብ ማየት አለብን። ስለዚህ የአስተሳሰብ ለውጥ ላይ ከተሰራ እንችላለን። የምቹ የስራ ሁኔታ ለመፍጠር ምንም ሀብት አያስፈልገንም፣ ምንም አይነት ፈንድ አያስፈልገንም። ያለን ሀብት ከበቂ በላይ ነው። እንደ ምሳሌ ብዙ ተቋማት ላይ ዞራችሁ ብታዩ፣ ከታች ከወረዳ ጀምሮ እስከ ሚኒስትሪ መስሪያ ቤት ያሉትን ብታዩ በጣም ሀብት ባክኖ ነው ያለው። በጣም በሚገርም ሁኔታ፣ በጣም በሚያሳዝን ሁኔታ። ነገር ግን ያ ሀብት የሆነ ቦታ ቢሄድ አገልግሎት መስጠት የሚችል፣ ምቹ የስራ ሁኔታ መፍጠር የሚችል ሀብት ነው ያለው። ስለዚህ ይሄንን የሚመራ አንድ ትልቅ መመሪያ ያስፈልገናል፣ አንድ ትልቅ guideline ያስፈልገናል ማለት ነው። ስለዚህ በዚህ ልክ ከሄድን ማምጣት እንችላለን። የአስተሳሰብ ለውጥ የማናመጣ ከሆነ ምንም ሀብቱ ቢኖር፣ ምንም የሰው ኃይሉ ቢኖር፣ ምንም ቴክኖሎጂውም ቢኖር ማምጣት አንችልም ምቹ የስራ ሁኔታ ማለት ነው። ስለዚህ እዚህ ላይ መሰራት መቻል ይኖርበታል የሚል እምነት አለኝ። ወደ ጠቀሜታው ስመጣ ልክ ነው። ቅድም መግቢያችን ላይ እንዳነሳነው ዋናው ዓላማችን የመንግስት አገልግሎት ዘርፉን ቀልጣፋ፣ ተደራሽ እንዲሁም ደግሞ በተገልጋይ ተገማሽ ማድረግ ነው። ምቹ የስራ ሁኔታ ስንፈጥር፣ ምቹ የስራ ሁኔታዎችን ቦታዎችን ስንፈጥር ማንኛውም ዜጋ፣ ማንኛውም አካል ጉዳተኛውም ይሁን even if የውጭ ዜጋም ሊኖር ይችላል። አገልግሎት ከኛ የሚፈልግ፣ ከተቋማችን የሚፈልግ ሰው ሊኖር ይችላል። ስለዚህ እነሱንም ጨምሮ የሚፈለገው አገልግሎት የተሰጠው ተቋሙ የተሰጠው ተልእኮ የተሰጠው ተግባርና ኃላፊነትን እንዲወጣ ማድረግ ነው። ዜጋ መርካት ይጀምራል። አገር አንድ እርምጃ ወደፊት መራመድ ትችላለች። ተቋማት ሲጠናከሩ፣ ተቋማት ማገልገል ሲጀምሩ አንድ እርምጃ ወደፊት ሀገርን እናራምዳለን ማለት ነው። ይሄ ካልሆነ ግን ሲቪል ሰርቪሱም ተቋማትም የኢኮኖሚው ተጠቃሚ ነው የሚሆኑት። ኢኮኖሚው ላይ ምንም contribute የሚያደርጉት ነገር አይኖርም ማለት ነው። በወር የሚከፈለውን ደሞዝ እየበላ የሚኖር መዋቅር ነው የሚኖረን ማለት ነው። ስለዚህ ስናገለግል ለዜጋውም ለሀገርም ተወዳዳሪ ተቋማትንም መፍጠር እንችላለን። ሀገራችንም እንደ ሀገር ተወዳዳሪ ትሆናለች። ስለዚህ ዜጋው ይረካል፣ ደስተኛ ዜጋ እንዲኖረን የማድረግ እድል ይኖሩታል ማለት ነው።
መልካም። እንደው ከዚህ ጋር ተያይዞ ኢትዮጵያ ከዓለም አቀፍ ሕጎችን ከፈረመቻቸው ዘርፎች አንዱ የአካል ጉዳተኞችን መብት የሚመለከት አንዱ ነው። በኢትዮጵያም የአካል ጉዳተኞች መብት በሰነድ ተሰንዶ በሕግ ተቀምጦ እንዳለ ያው እሙን ነው። አንዳንዱ ቦታዎች ላይ ደግሞ ተግባራዊም እየሆነ ነው ያለው። ከዚህ ከአገልግሎት አሰጣጥ አንጻር ስናየው የዓለም አቀፉ የአካል ጉዳተኞች መብት በኢትዮጵያ እንዴት የተተገበረ ነው ትላላችሁ? ከዚህ ጋር ተያይዞ በተለይ በተለይ ደግሞ አገልግሎት የሚሰጡ አካላት ጋር ያለው ክፍተት ምንድን ነው?
እንደተባለው ባልደረባዬ እንዳለው ምቹ የስራ አካባቢ መፍጠር የመጨረሻ ውጤት አይደለም። ነገር ግን ለውጤት የሚያንደረድር ለተገልጋዩም ሆነ ለአገልግሎት ሰጪው መስተጋብር የተመቻቸ እንዲሆን ያደርጋል። ለምሳሌ መመሪያ ብለናል። የሚያሰሩ መመሪያዎችን ማውጣት በራሱ በተለይ ተገልጋዩ መብቱን አገልግሎት የመገልገል መብቱን በፌዴራል ተቋማት ላይ የመገልገል መብቱን የሚጠይቅባቸው መመሪያዎች፣ አሰራር ስርዓቶች የት ለማን መቼ ክሌም ጥያቄውን ማቅረብ እንደሚችል አገልግሎቱ በተጓደለ ጊዜ እነሱን ምቹ ማድረግ፣ ለሰራተኛውም ቀደም ብለን እንዲያነሳ ነው የተለያዩ ጥቅማ ጥቅሞችን ማበረታቻዎችን እንደው ሌላው ቀርቶ በሰራተኛና በአመራር መካከል ያለው ጤናማ ግንኙነት በራሱ ምቹ የስራ አካባቢ ውስጥ የሚካተት ነው። አንዱ መሰረታዊ ነገር እንዲያውም በሰራተኛና በአመራር መካከል ያለው ግንኙነት ጤናማ መሆንና አለመሆን በአገልግሎት አሰጣጡ ላይና በተቋማት ተልኳቸውን ከመፈጸም አንጻር የራሱ የሆነ አዎንታዊና አሉታዊ ተጽዕኖ አለው። So ያም በራሱ ግምት ውስጥ የሚገባ ነው። የተለያዩ ነገሮች መገለጫዎች ምናልባት ልታነሳቸው ትችላለህ። ለሰራተኞች የካፍቴሪያ አገልግሎት ማዘጋጀት፣ ሰራተኛው በስራ ገበታው ላይ ያለ አረፍ የሚልበት፣ ሻይ ጥራት ያለው ነገር እዛው የሚቀምስበት፣ በተመጣጣኝ ዋጋ ጥራት ያለው ምሳውን እዛው፣ even ቁርሱን ሳይበላ በጠዋት የሚመጣ ከሆነ ቁርሱን የሚያገኝበት፣ እንደዚህ አይነት ነገሮች፣ የሸማች ማህበራትን እዛ ማቋቋም፣ በተመጣጣኝ ዋጋ አንዳንድ ቁሶችን ይዞ የሚሄድበት፣ የቁጠባ ማህበራትን ማቋቋም፣ ሰራተኛው የቁጠባ ባህልን እንዲያዳብር እንዲያጎለብት የሚያስችሉ ምቹ ሁኔታዎችን መፍጠር የመሳሰሉና ሌሎችንም ነገሮች ማንሳት ይቻላል። ከአካል ጉዳተኞች ጋር ተያይዞ እንዳልከው ሀገራችን ዓለም አቀፍ የአካል ጉዳተኞች ድንጋጌዎችን ተቀብላለች፣ ፈርማለች። ተቀብላ ከፈረመች የመተግበር ኃላፊነት አለባት። በሕግ ደረጃ በሀገራችንም ያንን የዓለም አቀፍ ድንጋጌውን መሰረት አድርጎ የወጡ በርካታ ሕጎች አሉ። በእኛም በመንግስት አገልግሎት ዘርፉ ወይም በሲቪል ሰርቪስ ውስጥ የተካተቱ በሕጎቻችን ላይ የተካተቱ አሉ። ማንኛውም ተቋም አገልግሎት በሚሰጥበት ሂደት ለአካል ጉዳተኞች ማድረግ ያለበት መፍጠር ያለበት ምቹ ሁኔታ ለአካል ጉዳተኞች በቀላሉ አካል ጉዳተኞች አገልግሎት እንዲያገኙ የሚያስችል የመሰረተ ልማትም ምቹነትን ማመቻቸት ከህንፃ ግንባታ ጀምሮ እነሱ ሲገቡና ሲወጡ በቀላሉ የሚንቀሳቀሱባቸው እነሱን የሚደግፉ ደጋፊዎችን ማመቻቸት። ለምሳሌ መስማት የተሳነው ወይም ማየት የተሳነው ወይም ደግሞ የአካል ጉድለት ያለበት ካለ አንባቢ ወይም በምልክት ቋንቋ ለምሳሌ መናገር እንትን የማይችል ከሆነ የምልክት ቋንቋ በምልክት ቋንቋ አገልግሎት መስጠት የሚችል ባለሙያ አሰልጥነው ተቋማት መመደብ አለባቸው። ያ መናገር የማይችል ወይም መስማት የማይችል I mean መስማት የማይችል ተገልጋይ ቢመጣ አንድ ተቋም በምልክት ቋንቋ አገልግሎቱ መሰጠት አለበት። ያን አገልግሎት ሊሰጥ የሚችል ባለሙያ መመደብ አለበት።
መስማትም መናገርም የማይችሉ አሉ።
Exactly፣ መስማትም መናገርም ለማይችሉ ያው በምልክት ቋንቋ ነው የሚሰጣቸው። ይህንን አገልግሎት የሚሰጥ ባለሙያ ምቹ ሁኔታ መፍጠር አለባቸው። ሌሎች ሌሎች ነገሮችም አሉ። ለምሳሌ
እንደው ከዚሁ እዚሁ ላይ እንዳለ አቶ መሀመድ፣ ይህንን ከመተግበር አንጻር ተቋማት አሁን ያሉበት አቋም ምንድን ነው? በእናንተ በሲቪል ሰርቪስ እይታ ምን ላይ ናቸው?
Exactly፣ ጥሩ። እንዳልኩህ እዚህም እዛም የተወሰኑ ጅማሮዎች አሉ። ምን አይነት ጅማሮዎች አሉ? እንዲያው በቀላሉ በተቋማት ለምሳሌ አካል ጉዳተኞች የመቀጠር መብት አላቸው። እንዲያውም አዎንታዊ ድጋፍ አላቸው። Affirmative action አለ። በዛ ይቀጠራሉ።
ቅድሚያ ይሰጣቸዋል።
ቅድሚያ ይሰጣቸዋል። Compete አድርገውም የሚገቡ አሉ። For that matter ቅድሚያ ተሰጥቷቸው ሲገቡ በአንድ ተቋም ውስጥ ሰራተኛ አገልግሎት ሰጪ ሆኖ ይመደባሉ። ተመድበው በአንድ የስራ መደብ ላይ አገልግሎት ሲሰጡ አገልግሎት ለመስጠት የሚያስችላቸውን ወይም የተመደቡበትን ስራ ለመወጣት የሚያስችላቸውን ስራ ለመስራት የሚያግዛቸው አንባቢ፣ ደጋፊ ያስፈልጋቸዋል። በጎናቸው ሰራተኛ ተጨማሪ ለነሱ የሚደግፍ መመደብ አለባቸው። ብሬል፣ የተለያዩ የጽሁፍ፣ የተለያዩ ሶፍትዌሮችን ለነዚህ አካል ጉዳተኞች ገዝተው ማቅረብ አለባቸው ተቋማት። እንደዚህ አይነት ነገሮች በህጉም ላይ በአዋጃችን ላይ በሲቪል ሰርቪሱ አዋጅ ላይም ስላለ እዚህም እዛም ተቋማት እየፈጸሙት ይገኛሉ። ግን ይህን ያህል ውጤታማ ነው ማለት አይቻልም። ቅሬታ ያሰማሉ።
ያ እኔ አሁን እዚህ ላይ
በተቋማትም በ infrastructure ረገድም አሁን በመሰረተ ልማት ረገድም ለምሳሌ አንድ አካል ጉዳተኛ አገልግሎት የሚፈልገው ሰው 10ኛ floor ላይ ሊሆን ይችላል።
በመሰረተ ልማት ቀበሌዎችና ወረዳዎችን ማየት ይቻላል። አንዱ ማሳያ እኔ እንደውም ላነሳ የነበረው ምንድን ነው፣ አንድ አካል ጉዳተኛ ወጣት እንበለው አዛውንትም እንበለው ቀበሌ ሄዶ መታወቂያ ሊያወጣ ቢፈልግ ስራ አስፈጻሚ ጋር ይሄዳል ወይ ደግሞ እዛው አካባቢ ነው የሚሆነው። የስራ አስፈጻሚ ቢሮ አራተኛ ፎቅ ላይ ነው ያለው።
እውነት ነው።
So አካል ጉዳተኛውን ያማከለ የአገልግሎት አሰጣጥ ሂደት በኢትዮጵያ እኔ አሁን ባየሁት በርካታ ቦታዎች ማለት ነው፣ በተለይም ደግሞ በአዲስ አበባ ያሉ ወረዳዎች፣ ክፍለ ከተማዎችም ጭምር ማለት ነው። አሁን እንደውም ክፍለ ከተማዎቹ አዳዲሶቹ ህንፃዎች ከመጡ በኋላ የተሻለ ነገር ይታያል። ነገር ግን እነሱን ያማከለ የእነሱን መብት ሊያረጋግጥ በሚችል መልኩ እየተሰራ አይደለም ለማለት በሚያስደፍር መልኩ ነው ያለው። ከዚህ ባለፈ ግን አጠቃላይ ለአገልግሎት አሰጣጥ ረገድ የሚያስፈልገውን ግብአት እገዛ ሌሎች ሊያቀርቡለት ተቋሙ ሊያቀርብለት እንደሚገባም መመሪያ ወጥቷል። መብቱም እንደሆነ ይናገራል። ነገር ግን ይሄ ሲሆን አናይም። ብዙ ብዙ ተቋማት ላይ ማለት እንደው በቁጥር ካልሆኑ በስተቀር እሱንም ውስን ተቋማት ማለት ነው እነዚህ ናቸውና ከዚህ አንጻር እንደው አጠቃላይ ተቋማት ያሉበትን ሂደት እኔና ወደ ሌላው አጀንዳ እንሄዳለን።
እሺ፣ ምናልባት አቶ መሀመድ ባነሱት ላይ እኔም ሀሳብ አለኝና ዓለም አቀፍ ሕጎችንስ ባንቀበልስ እነዚህ ዜጎች አይገለገሉም ማለት ነው? ይገለገላሉ። እሱ ነው ማሰብ ያለብን። ዜጋችን ነው። ዓለም አቀፍ ሕጎችን ባንፈርምም ይህ ሰው ይህ ማህበረሰብ ዜጋችን ነው። ከዜጋ ከሀገሪቷ ተቋም ማግኘት ያለበትን አገልግሎት ማግኘት አለበት የሚል እምነት አለኝ። ወደኋላ ዞር ብለን ስናይ የመንግስት ተቋማት የአገልግሎት ስፍራዎችን ስናያቸው እንኳን ለአካል ጉዳተኛው ለሌላውም አመቺ የማይሆኑ ተቋማት አሉ። ይህንን በግልጽ ማንሳት አለብን። በግልጽ አንስተን እዚህ ላይ ነው መስራት መቻል ያለብን። ለጤነኛውም ሰው አመቺ ያልሆኑ እጅግ በጣም ቅድም አንስቻለሁ፣ ወረድ ብለን ከቀበሌ ጀምረን እስከ ላይኛው መዋቅር ያለውን የመንግስት አገልግሎት ስፍራዎችን ብናይ ብዙ ብዙ ነገሮችን መታዘብ እንችላለን። ስለዚህ እዚህ ላይ መስራት ያስፈልጋል። አካል ጉዳተኛውን ያገናዘበ የአገልግሎት አሰጣጥ የሚያሳልጡ ስፍራዎች መደራጀት አለባቸው። ከህንፃ ግንባታ ጀምሮ እስከምን ድረስ እቤቱ ቁጭ ብሎ መገልገል እስኪችል ድረስ ማለት ነው። ወደ ቴክኖሎጂው ዓለም እየተሻገርን ያለ ነው። በቴክኖሎጂ ለምንድን ነው መምጣቱ የሚያስፈልገው ብለን ማሰብ ካልቻልን ህንፃ ገንብተን አካል ጉዳተኛውን የሚያስተናግድ ጤነኛውንም የሚያስተናግድ በሚል አስተሳሰብ ብቻ ከሆነ አሁንም የመንግስት አገልግሎት ዘርፉን እናሻግራለን የሚለው ነገር አይሆንም። አካል ጉዳተኛውም ይሁን ጤነኛው እቤቱ ቁጭ ብሎ እንዴት ነው አገልግሎት ማግኘት የሚችለው? ጊዜውን፣ ገንዘቡን ቆጥቦ ጤናውን ጠብቆ በሚለው በዛ አስተሳሰብ ነው እየተሰራ ያለውና ምንድነው የተሰሩ ያሉ ስራዎች ለሚለው አሁን በዋናነት ኮሚሽናችን አዎ፣ ኮሚሽናችን በዋናነት ትልቅ ምናልባትም የመንግስት አገልግሎት ዘርፉን አንድ እርምጃ ወደፊት የሚያሻግር ፍኖተ ካርታ አዘጋጅቷል።
ፖሊሲውንም እንዲያነሱ ፈልጌ ነው እዚህ ላይ።
በዚህ ፍኖተ ካርታ ውስጥ አንደኛው እንደ ፕሮጀክት የተያዘው ምቹ የስራ ሁኔታ መፍጠር ነው። አንድ ፕሮጀክት ነው ማለት ነው። ይሄም ፕሮጀክት ሁሉም የመንግስት ተቋም ይተገብረዋል። ሁሉም የመንግስት ተቋም በጠንካራ ክትትልና ድጋፍ ከተለያዩ አካላት ጋር በመሆን ነው የምናስተገብረው። ተቆጣጣሪ አካላት አሉ እዚህ ውስጥ፣ ህዝብ ተወካዮች ምክር ቤት፣ ሌሎችም ተቆጣጣሪ አካል የሚባሉ።
ወደዛ እንመጣለን። አሁን እዚህ ላይ ያለውን እንጨርስ ብዬ ነው። Actually አሁን ባለው ሁኔታ የሀገሪቱ ነባራዊ ሁኔታ በተለይ ከዚህ ከምቹ የስራ ቦታ ከመፍጠር አንጻር ያለበትን ችግሮች እናንሳና ወደ ኋላ እንመጣለን ወደ ፖሊሲው። ከዚሁ ጋር አያይዛችሁ እንድትመልሱልኝ የፈለኩት ምንድን ነው፣ እንግዲህ መርሆችን አንስተናል፣ ቅድም መገለጫዎችንም እንትን ብለን አንስተናል እና ከዚህ አንጻር አጠቃላይ የመንግስት ስለሆኑ ብቻ ሳይሆን የግልም ሆኖ አገልግሎት የሚሰጡ ተቋማት አሉ። ፋይዳቸውንም ቅድም በገለጻችሁት ልክ ነው የሚሆነው እና ከዚህ አንጻር አንደኛ የመንግስት ተቋማት አሁን ባለው ሁኔታ አቅም ይኖራቸዋል አይኖራቸውም? አሁን ቅድም መፍጠር ይቻላል ብለናል። መፍጠር ይቻላል ካልን አቅም ይኖረናል ወይ? አንደኛ አቅም ስንል የፋይናንስ አቅም፣ የበጀት አቅም፣ የአስተሳሰብ ለውጥ፣ እነዚህ ነገሮች ይኖራሉ ወይ? አዲስ ሀሳብ ነው እንግዲህ አሁን ባለው ሁኔታ ቅድም አቶ ጀማል ሲያነሱም ነበረ። ለአንድ አካል ጉዳተኛ ምቹ የስራ ቦታ ለመፍጠር የሚያስፈልጉ ግብአቶችን ለማሟላት የተወሰኑ ነገሮች ሊጠይቅ ይችላል። ከዛ ባለፈ ደግሞ ለሰራተኛውም ጭምር ማለት ነው። በነገራችን ላይ ቅድም በደንብ አላነሰነውም እንጂ ምቹ የስራ ቦታ ለመፍጠር ከቤት አቅርቦት ይጀምራል። ቅንጦት አይደለም። እኔ እስከሚገባኝ ድረስ የቤት አቅርቦት፣ የትራንስፖርት አቅርቦት፣ እዛ አካባቢ ያለው የምቹ የስራ ሁኔታውን ከመፍጠር አንጻር ለምሳሌ የሻይ ቡና እንበለው፣ የእንግዳ አቀባበል እንበለው፣ ሌላም ነገር ለእይታም ደስ የሚሉ ነገሮች ሊኖሩ ይችላሉ እና ከዚህ አንጻር እነዚህን ሁሉ ነገሮች ለመተግበር ይኖረናል ወይ አቅሙ ራሱ? እስቲ አቅሙ ይኖረናል ወይ?
የተጀማመሩ ነገሮች በፌዴራል ተቋማት በእኛም ጭምር አሉ። ነገር ግን የተሟላ ነው ብሎ ማለት አይቻልም። ነገር ግን አቶ ጌቱ እንዳነሳው አሁን ላይ የ infrastructure issue ብቻ አይደለም፣ የቢሮ ጉዳይ ብቻ አይደለም። የአገልግሎት አሰጣጡን ማዘመን አለብን። ወቅቱ ከሚጠይቀው የአካል ጉዳተኛው ብቻም ሳይሆን ቅድም እንደተባለው ማንኛውም ተገልጋይ፣ ማንኛውም ጤናማ ተገልጋይ፣ physically ማለት ነው፣ ጤናማ ተገልጋይ ፈጣንና ጥራት ያለው አገልግሎት ማግኘት አለበት። ምንም ወጪ ሳያወጣ፣ ሳይመላለስ፣ እንግልት ሳይደርስበት ቤቱ ሆኖ በ e-service ወይም በኤሌክትሮኒክስ የአገልግሎት አሰጣጥ ታግዞ አገልግሎቱን እዛ ሆኖ የሚያገኝበትን ስርዓት ለመፍጠር እየተሰራ ነው ያለው። ይህንን የሚበይን ወይም ይህንን የሚደነግግ እንዲህ ህግ ኮሚሽኑ በተሰጠው ኃላፊነት መሰረት ፖሊሲ አዘጋጅቷል። የመንግስት አገልግሎት ዘርፍ ፍኖተ ካርታ አዘጋጅቷል። የመንግስት አገልግሎት አሰጣጥ ፖሊሲም አዘጋጅቷል። በእነዚህ የህግ ማዕቀፎች ውስጥ ምቹ የስራ አካባቢ ከመፍጠር አንጻር፣ አገልግሎት አሰጣጡን ከማዘመን አንጻር፣ digitize ከማድረግ አንጻር፣ ለአካል ጉዳተኛውም የአካል ጉዳት ለሌለበትም ምቹ፣ ቀልጣፋና ጥራት ያለው አገልግሎት ከመስጠት አንጻር እየተሰራ ያለ በርካታ ስራ አለ። ይቻላል ወይ? እንዳልከው አቅም አሁን እንዳልነው አቅሙ አለ። ባለንም resource፣ ባለን ሀብት ቅድም እንደተባለው እየተሰራ አይደለም። ያለን ሀብት ውስን ሊሆን ይችላል። ይህንን ውስን ሀብታችንን ግን በአግባቡ ጥቅም ላይ የመዋል በርካታ ችግሮች አሉብን። በተለይ ተቋማት የተሰጣቸውን ተልዕኮ በተለይም ሕዝብን በሚሰጡት አገልግሎት ለማርካት ምን መስራት አለብኝ ብለው ከመስራት አንጻር የራሱ የሆነ ውስንነት፣ በጀቱ እኮ ለዚህም እዛም ሲባክን ታየዋለህ እኮ። ነገር ግን ቀደም ብሎ እንደተጠቀሰው የአገልግሎት አሰጣጡን ለማሳለጥ የሚያግዙ የአገልግሎት አሰጣጥ ማሻሻያ ስልቶች ላይ አትኩሮ፣ ሀብትን አትኩሮ እዛ ላይ መድቦ መስራት ላይ የተወሰኑ ውስንነቶች፣ የተወሰነ ብቻም ሳይሆን በብዛት ውስንነቶች አሉ። የእኛ ተቋም በተሰጠው ኃላፊነት መሰረት የአገልግሎት አሰጣጥ ሂደቱ ያለበትን ደረጃ ከማዘመን አንጻር ያሉበትን ችግሮች በክትትልና ድጋፍ በ supervision የሚያረጋግጣቸው ነገሮች አሉ። አሁን ቅድም ከአካል ጉዳተኞች አንጻር ያነሳኸው ነገር አለ። ተቋማት ለአካል ጉዳተኞች ምቹ ሁኔታ ከመፍጠር አንጻር ምን ይመስላሉ የሚለውን እኛ ጋር የ supervision የሚያደርግ team አለ፣ የስራ ክፍል አለ። እሱ በፌዴራል ተቋማት ሲንቀሳቀስ በቅጥር በዝውውር፣ በእድገት እንዲሁም ደግሞ በአገልግሎት አሰጣጥ ሂደቱ ውስጥ የአካል ጉዳተኞች ሁኔታ ምን ይመስላል የሚለውንም ጭምር assess ያደርጋል፣ ይከታተላል።
እንደ አንድ መስፈርት ያየዋል።
እንደ አንድ መስፈርት ያየዋል። Exactly፣ እንደ አንድ መስፈርት እያየ ጉድለቶች ካሉ እነዛ ጉድለቶች immediately እንዲታረሙ የማድረግ ስራ እዛው ላይ ምክረ ሀሳብ ሰጥቶ፣ ከምክረ ሀሳብ በዘለለም ያ ተቋም ያሉበትን እጥረቶች የማይፈታ ከሆነ ሌሎች እንትኖችንም የመስጠት እንትን ይደረጋል ለማለት ነው።